በጣም ነው ያዘንነው። ስለ ፍቃዱ ብዙ ነገሮች ተነግረዋል። እሱን መድገም አያስፈልግም። ጓደኛም ወንድምም አባትም የነበረ ሰው ነው። በቲያትርና በመድረክ በፊልም ካበረከተው አስተዋጽኦ ሌላ ፍቃዱ ለሚዲያዎች ትልቅ ግብዓት የነበረ፣ ሚዲያዎችን ያቆመ፣ በድምፁ የሬዲዮ ድራማ ትረካም መጫወት ትልቅ ሚና የነበረው ሰው ነው። ሸገር ሬዲዮ ጣቢያ እዚህ ለመድረስ የፍቃዱ ድምፅ አስፈልጎት ነበር እና ሸገር እዚህ ለመድረሱ ፍቃዱ ትልቅ አስተዋጽኦ ነበረውና እናመሰግናለን ፍቃዱ። በተረፈ ስለ ብዙ ነገር ስለ እሱ ጥሩ ነገር ስለተጠቀሰ ትንሽ ነገር ብቻ ብዬ ላቅርብ። እንደገና በራ። በጥበብ ተወልዶ ጎልምሶ ጎልምሶ ጎልቶ ደምቆ ነበር ጠግኖና ነግሶ። የመድረኩ ጀንበር የመድረኩ ፀሐይ ፈቃዱ ሆነና የለም በአደባባይ፣ በአደባባይ የለም አንበል ሞልቷል በዝቷል። እንደ ሕይወት በሞትም እንደገና በርቷል። ቀን እንኳን ቢሰወር ማታ እየደመቀ፣ ማታ ጉልበት ቢያጣ ቀን እየረቀቀ ይኖራል ዘላለም ስሙ እየተጠራ በአገር ልብ መቅረጽ ደጋግሞ እያበራ። የሸንጎ ባይተዋር ሰው መሃል ብቸኛ የሁሉም ሰው ወዳጅ የሁሉም ጓደኛ ተገዳዳሪ ኩሩ ትሁት ሰው አክባሪ ሳቁ ሳቅ የሚጭር ጨዋታ ፈጣሪ። የጥበብ ሰው ነበር የጥበብ አበባ ሐዘኑ የሚያስለቅስ ደስታው የሚጋባ። ብዙ ንጉሥ ሆኗል ብዙ ጊዜ ነግሶ ታይቷል መድረኩ ላይ ደህይቶ ኮስሶ ተኩሷል አቁስሏል ደብድቦ ሰው ጥሏል ሞቷል ብዙ ሞቶች ተመልካች ፊት ወድቋል። በእውነታው ሕይወት ዛሬም ሞትን ንቆ መኖርን ቢወድም እምነቱን ጠብቆ አድርጓል ወደ ላይ ሄዷል ወደ ሰማይ ግን ፍጹም አልሞተም አለ ከኛ ጋራ ስራው እያበበ ዝናው እየደራ ሁሌም እያሰበው ሁሉም እያሰበው ሁሌ እየተጠራ እንደ ኮከብ ደምቆ ገዝፎ እንደ ተራራ ፈቃዱ ሆነና እንደገና አበራ። አመሰግናለሁ። ፍቃዱ ያለበት ቦታ ጭር ብሎ አያውቅም። እኛም መጨረሻ ላይ አድምቀነው ብንለያይ እመርጣለሁ። አመሰግናለሁ።
አመሰግናለሁ። በሰሜን አሜሪካና በአውሮፓ የሚገኙት ከእሱ ጋር ለረጅም ዘመን በኪነ ጥበብ ዓለም ላይ አብረውት የሰሩት ኡ ብለን ብንጮህ መልእክታችን ይደርሰው ይሆን እያሉ በስልክ ይጮሃሉ ይጮሃሉ። ተክሌ ደስታ፣ ዓለም ፀሐይ ወዳጆ፣ አበበ አዲስ ከካናዳ አብረውት በዚህ መድረክ ላይ በሌሎች መድረክ ላይ አሸብርቀው የህይወት ዕጣ ፈንታ ሆነው ስለተለያዩ በተለይ አበበ አዲስ ቃል ገብቶለት ነበረ ከነሐሴ በኋላ አይኔን ታየዋለህ እያለና ለዚህ ነው ይጮሃል፣ ሌሊቱን ሙሉ ሲጮህ ነው ያደረው አበበ አዲስ። ይሄ መልእክት ይድረሰው። ሌሎችም የኢትዮጵያ ብሔራዊ ቲያትርና በአዲስ አበባ ቲያትርና ባህል አዳራሽ በሀገር ፍቅር የነበሩ አርቲስቶች በሌላው ዓለም የሚገኙት መልእክታቸውን አስተላልፈዋል። ፈጣሪ ነፍሱን በገነት እንዲያኖር ምኞታቸውን ገልጸዋል። ይሄ ለተሰጠው ክብር ምስጋናቸውን አቅርበዋል። ለመንግስት፣ ለቲያትር ቤቱ፣ ለባህልና ቱሪዝም ሚኒስቴር ልባዊ ምስጋና አቅርብልን፣ እንዲህ አይነት የጥበብ ሰዎች ይከበሩ ምንጊዜም ብለዋል። ይሄ መልእክት አድርሰናል። ከኖርዌይ።
እንግዲህ ለተከበረው ፈርጥ ለሆነው አርቲስት ፍቃዱ ተክለማርያም እንድናገር እዚህ ቦታ ላይ በመገኘቴ ቅር ቢለኝም ስለተለየኝ ባዝንም ፍቃዱ ትናንት እንዴት ነበር የሚለው በመጠኑ ለመግለጽ እሞክራለሁ። ከዛ በፊት ግን የተከበሩ አርቲስት ፍቃዱ ተክለማርያም የቀብር ስነ ስርዓት ከጅምር እስከ ጨርስ በዚህ በደመቀ ሁኔታ እንዲደረግ ከኮሚቴው ጀምሮ ባህልና ቱሪዝም ሚኒስቴር፣ የኢትዮጵያ ብሔራዊ ቲያትር ለሁላችንም ኩራት የሆነ ፕሮግራም ስላዘጋጁ በዚህ ላይም የውጭ ጉዳይ ሚኒስትር ክቡር አቶ ወርቅነህ ገበየሁ በመገኘታቸው ሁላችንም በዚህ እንኮራለን። ከባህል ሚኒስትሯ ጀምሮ እግዚአብሔር የተመሰገነ ይሁን። እንግዲህ ጊዜው ረዥም ነው። በ1965 ይመስለኛል በሀገር ፍቅር ማህበር ትንሹ አዳራሽ የቲያትር እድገት ክበብ ብለን በእኔ ጀማሪነት የተቋቋመ ክበብ ነበረ። እዛ ውስጥ ወጣቶች መጥተው እንዲሳተፉ ለማድረግ ጥሪ ያደረገን። እዛን ጊዜ ወደ አራት አምስቱን ከእሱ ጋር የመጡትን ገልጻለሁ። ተክሌ ደስታ፣ ሲራክ ታደሰ፣ አለሙ ገብረአብ የሉም፣ ግማሾቹ አዝናለሁ። ስዩም ተፈራ፣ ፍቃዱ ተክለማርያም፣ ከሴቶች እንደነ ዓለም ፀሐይ ወዳጆ፣ ትሩፋት ገብረ ኢየሱስ በጣም ምርጥና ፈርጥ የሆኑ ልጆች መጡ። እነሱን አሰባስቤ ቲያትር እድገት ክበብ በሁለት እግሩ እንዲቆም ተደረገ። እዚህ ውስጥ የፍቄ ድርሻ ልጅ ወጣት ቢሆንም ፈጥኖ የማየት፣ ፈጥኖ የመስማት፣ ፈጥኖ የመተግበር ልዩ ብቃት ነበር። እውነት ለመናገር በእግዚአብሔር ፊት ነው የምነግራቸው እና መድረክ ላይ በሚሰጠው ትምህርት ውስጥ ሁሉ ፈጥኖ ነው እንትን የሚለው። በተለያዩ የቲያትር ዘውጎች በትራጀዲም በኮሜዲም ወዘተ ልዩ ልዩ የሆነ ሰው ነው። እንግዲህ እግዚአብሔር ለዚሁ ጥበብ ቢፈጥረው ነው። በዚህ ላይ ደግሞ የሚገርማችሁ በቲያትሩ ትምህርት ጎን የኮረስ ዝማሬ ነበር። ኮረስ ህብረ ዝማሬ ሁሉ ትምህርት ይሰጥ ነበርና እዛ ላይ እሱና ጓደኛው አብሮት የገባው ሱራፌል ጋሻው፣ አሁን እሱ በሕይወት የለም። ጎበዝ ዘማሪያን ነበሩ። ድምፃቸው ሌላ ነበር፣ ፍቃዱ ተክለማርያም እና ሱራፌል ጋሻው። እና በዚህ አንጻር ፍቃዱ ተክለማርያም ተዋናይ ብቻ አይደለም፣ ድምፅም ነበር፣ ድምፃዊ ነበር። በሌላው ጎኑ ፍቃዱ ተክለማርያም ከዛ የወሬ ፈላስፋ የሚል ቲያትር አዘጋጅቼ የዚሁ ክበብ አባል የነበረው ወጋየሁ ንጋቱ ነው መሪ ተዋናዩ። እዛ ላይ ፍቃዱ ተክለማርያም በጣም ጎበዝ የሆነ ተዋናይ ሆኖ ሰርቷል። ይህን ስናይ ፍቃዱ በአንድ ጊዜ እየመጠቀ ነው የሄደው። ከዛ ወደ ማዘጋጃ ቤት፣ ባጭሩ ወደ ማዘጋጃ ቤት ከተወሰኑ ጓደኞቹ ጋር ሄደ። እዛ ከሄደ በኋላ እየመጠቀ ነው የሄደው፣ እየወረደ አይደለም የሄደው ፍቃዱ ተክለማርያም። እና በመሰረቱ ልዩ ሰው ነበር። በዚህ ላይ በገሃዱ ዓለም ደግሞ ስነ ምግባሩ ከማንም በላይ ነበር። እጅግ በጣም እጅግ በጣም የጥበበኞች ጠቢብ ነበር እሱ። እግዚአብሔርን አማኝ ነው። ለተቸገሩ የሚረዳ ነው። ሄዶ ዘመድ የሚጠይቅ ነው። ትንሽ ሐዘን ሲሰማው ቶሎ ብሎ እንባው የሚመጣ ነው። ሰው አክባሪ ነው። ትክክለኛውን ኢትዮጵያዊ ባህል የተጎናጸፈ ነው። ባጭሩ ጊዜ አላባክንም። ሌላውን ገልጸውታል። እግዚአብሔር ነፍሱን በገነት ያኑር። በጎ ስራ ነው ሲሰራ ይኖር። በተለይ ለኢትዮጵያ አንደበት ሆኖ ነው። ለችግሯ፣ ለብሶቷ፣ ለሰቆቃዋ ሁሉ አንደበት የሆነ ልዩ ተዋናይ ነበር እና እግዚአብሔር የኢትዮጵያ አምላክ ነፍሱን በገነት ያኑርልን። አመሰግናለሁ።